ሰላም የተከበራችሁና የተወደዳችሁ የቢንቲ ቤተሰቦች፣ እንደምን ቆያችሁ? እንደምንስ እስከዚህ ሰዓት ደረሳችሁ? እያልኩኝ ዛሬ ስለ ፍልስፍና ወይም philosophy ትንሽ ልበላችሁ። እንግዲህ ይብዛም ይነስም ሁላችንም ስለ ፍልስፍና ሰምተን እናውቃለን። አብራችሁ ይቆዩ። ፍልስፍና ለላቀ አስተሳሰብ። የፍልስፍና ጥቅሞች። ፍልስፍና ወይም philosophy ሰፊ እውቀት በመለገስ የሰው ልጅ ስለ ራሱም ሆነ ስለሚኖርበት ዓለም ሰፊ ግንዛቤ እንዲኖረው ማድረግ፣ ባገኘው ሰፊ ግንዛቤም ሰው ከችግሮቹና በህልውናው ላይ ተጽዕኖ የሚፈጥሩ የተፈጥሮ ስርዓቶች ላይ የበላይነት እንዲያገኝ ማድረግና በዚህም የራሱን ህልውና አስተማማኝ ማድረግ፣ እርካታ የተሞላበት ኑሮ መምራት እንዲችል ማድረግ ነው። ከነዚህ የፍልስፍና አጠቃላይ ግቦችና ጠቀሜታዎች ተነስተን የተለያዩ እጅግ ብዙ ግለሰባዊና ማህበራዊ ጠቀሜታዎችን እናገኝበታለን። ፍልስፍና ጠያቂዎችና ተመራማሪዎች እንድንሆን ያስችለናል። ነገሮችን የምንረዳበት የአስተሳሰብ አድማሳችንን ያሰፋልናል። ሰዎች ነገሮችን ከሚመለከቱበትና ከሚረዱበት በተለየ አመለካከት እንድንረዳቸው፣ ስህተት አስተሳሰቦች የደበቁትን እውነት ይፋ ማውጣት ያስችለናል። የመኖር ትርጉምን እንድንረዳና ዓላማ ወይም ግብ ያለው ህይወት መምራት የሚያስችለን እውቀት ይሰጠናል። ችግሮቻችንን በጥልቀት መረዳት ያስችለናል። ለችግሮቻችን መፍትሄ የማፈላለግ አቅማችንን ያሳድግልናል። በህልውናችን ላይ አደጋ የሚያደርሱ ሁኔታዎችን አስቀድመን መረዳት እንድንችልና መቋቋም የሚያስችል ብልሃት እንዲኖረንና ከተወሳሰቡ ግዙፍ ችግሮች መውጣት የምንችልበት የስብዕና ጥንካሬ እንዲኖረን ይረዳናል። ውሳኔዎቻችን የሚያስከትሉትን ውጤት አስቀድመን ማወቅ እንድንችልና የነገን ህይወታችንን በእውቀትና በማስተዋል መምራት እንድንችል ያደርገናል። የምናደርጋቸውን ነገሮች በምክንያታዊና ሚዛናዊ አስተሳሰብ እንዲኖርና እንዲመሩና ከስሜታዊነት፣ ወገንተኝነት፣ አድሎ ፈጻሚነት፣ አግላይነት፣ አካባቢያዊነትና ከዘረኝነት ተላቀን ህይወታችንን በህሊናዊነት እንዲመራ ያስችለናል። የራሳችንን ማንነት መረዳት እንድንችል፣ በህብረተሰብ ውስጥ ሊኖረን የሚችለው ሚና ከአቅማችን ጋር የተገናዘበ እንዲሆን፣ ባለን አቅምና ችሎታ የራስ መተማመን እንዲኖረንና የሚጠበቅብንን ሁሉ በድፍረት ማድረግ እንድንችል ይጠቅመናል። የምንኖርበትን ህብረተሰብ፣ የዓለምን ሁኔታ እንቅስቃሴ በጥልቀት ለመከታተልና ማድረግ የምንችለውን በህሊናዊ ውሳኔ መፈጸም እንድንችል ያደርገናል። በንግግር ወይም በጽሁፍ የሚገለጡ ሀሳቦችን አድማጭና አንባቢዎችን ግልጽ ሆኖላቸው እንዲረዱት የሚያስችል የሀሳብ ተዋረድ ያለው አስተሳሰብ ማቅረብ እንድንችል ይረዳናል። ብዥታ የሚፈጥሩ ዘርፈ ብዙ ትርጉሞች ያሏቸውና ህጸጾችን ማስወገድ እንድንችል ያደርገናል፣ ይረዳናል። ትንተና የመስጠት፣ ሀሳባችን ግልጽ በሆነ ሁኔታ አጠቃለን ለመግለጽ የሚያስችል ችሎታ እንድናዳብር፣ እንድናጎለብት፣ እንድናበለጽግ ይጠቅመናል። የሌሎች ሰዎች የተሳሳቱ ግንዛቤዎች ለማጋለጥና ትክክለኛ የሆነውን የተሻለውን ሀሳብ ለማቅረብ ይረዳናል። የመተቸት አቅማችንም ከፍ ይላል። ትችቶችን ጠቀሜታ እንዲኖራቸው አድርገን መግለጽ የምንችልበት ክህሎት እንድናዳብርበት ያደርገናል። ብልህ አንባቢና አድማጭ እንድንሆንም ይረዳናል። በብልጣብልጥና ተንኮለኛ ተናጋሪና ሰዎች እንዳንሞኝና የተሳሳተ መንገድ እንዳንከተል ምንጊዜም በምክንያትና በመረጃ የቀረቡ ሀሳቦችን ብቻ አምነን እንድንቀበል እንድንሄድባቸው ያደርገናል፣ ይረዳናል። አድማጭ ተመልካቾቻችን፣ እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ ርዕስ እስከምመለስ ሰናይ ጊዜ ይሁንላችሁ። ከተመቻችሁ share፣ like፣ subscribe እንዳይረሳ።